ኧረ ኑ ጉዳችሁን ስሙ ኢትዮጵያውያን በሙሉ፣ ኧረ ጉዳችሁን ኑ ስሙ። ኑ ኑ ኑ ኑ ኑ ኑ።
መጀመሪያ ስለ ኤምባሲው ላውራላችሁ። ኤምባሲ እሱ ኤምባሲ ነው ወይ የሚባለው? አብድረኦፍ ሙስጠፋ የሚባል አንድ ሌባ፣ ጫት ቃሚ ሌባ፣ ኢትዮጵያን የሚሸጥ፣ ስንደበደብ ስንደበደብ ስንገረፍ፣ ጾም እያደር ስንገረፍ አንድ ቀን መቶ ኤምባሲ ነኝ ብሎ በ9 ወር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ጓደኞቼ፣ ተመልሼ መጥቻለሁኝ። አሁን የመጣሁበት አንድ መረጃ ሁሉም ኢትዮጵያውያን እንዲያውቀው የምፈልግ መረጃ ማለት ነው። ሀታ ኤምባሲዎቹ ራሳቸው ይህን ስራቸውን እንደሚጋለጥባቸው እንዲያውቁ እፈልጋለሁ ማለት ነው። ይህንን record ሙሉ እናዳምጣችሁ የራሳችሁ የምትረዱትን ሀሳብና የምታዩትን ጉድ ታያላችሁ ማለት ነው። ከነዚህ ከምስኪን ልጆች በሌ እያስገቡ በክፍያ እንዲገቡ የሚያደርጓቸው እኛ ማን እንደሆኑ ብዙ ጊዜ ይህንን ከእስር ቤት የሚያወሩ ልጆች አሉ። ፖሊሶቹ ራሱ የሳዑዲ ፖሊሶች ራሱ እንዲህ አሉ እንዲህ አሉ ይላሉ። እውነት አይመስልም ነበር፣ ግን ከራሳችን ከኤምባሲዎቹ ጀምሮ እንደሆነ ይህንን record አዳምጣችሁ ሙሉውን ራሳችሁ ማህበረሰቡ ሁሉም ይሄን ሁሉም ማህበረሰብ ኢትዮጵያውያን እንዲያውቅ እፈልጋለሁ ማለት ነው። ቀጥታ አሁን ወደ record ኡ እንግባ፣ አዳምጡ። ሰላሙ አለይኩም።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እኔ የምደውለው ከኢትዮጵያ ነው። ድምፅ ማስተላልፈው ኢትዮጵያ ነኝ። ወደ ሳዑዲ አረቢያ ለሚገኙት ባለስልጣናት በሙሉ እንድትሰሙት ድምጤን፣ ለማንኛውም የመንግስት ኃላፊና የመንግስት ባለስልጣን የመንግስት ኃላፊ ነኝ የሚል ሰው ሁሉ በሙሉ እንዲሰማልኝ ነው። በደላችንን ጸጸታችንን ለእናንተ ማስተላለፍ የምፈልገው። ይሄንን ማስተላለፍ የምፈልገው እኔ ከሪያድ እስር ቤት 9 ወር ታስሬ የወጣሁ ነኝ። እኔ በአልሐምዱሊላህ ረብል ዓለሚን ወጥቻለሁ። አመት ከ6 ወር፣ አመት ከ7 ወር፣ አመት ከ8 ወር የሆናቸው ምስኪኖች አሉ። ለማንኛችሁም ይሄ ለምታደምጡ እኔ የገባሁት ኢድ እንደ ነገ ሆኖ ዛሬ ነው የገባ ነው ኢትዮጵያ መሬት የወረድ ነው። ሪያድ ላይ የሚገኙ ሰራተኞች ኤምባሲ፣ መጀመሪያ ስለ ኤምባሲ ላውራላችሁ። ኤምባሲ እሱ ኤምባሲ ነው ወይ የሚባለው? መሐመድ አብድረኦፍ ሙስጠፋ የሚባል አንድ ሌባ፣ ጫት ቃሚ ሌባ፣ ኢትዮጵያን የሚሸጥ አገር ሻጭ፣ ስንደበደብ ስንደበደብ ስንገረፍ፣ ጾም እያደር ስንገረፍ አንድ ቀን መቶ ኤምባሲ ነኝ ብሎ በ9 ወር እኔ በግል ማንኛውም እውነታ ልንገራችሁ፣ ወላሂ ልዓዚም ወላሂ ልዓዚም ወላሂ ልዓዚም እኔ ሙስሊም ነን። ብር ከፍለን ነው የወጣነው። ለማ መሐመድ አብድረኦፍ ሙስጠፋ፣ አንድ ደግሞ የሆነ ጌሽ ጣራስ አጭር አለ፣ ስሙን ባልይዘውም ከሱ ጋራ አብሮ የነበረ ሁለት 335 ሰው 40,700 ሪያል ከፍለን የመጣ ነው። ወላሂ ይህንን በሀቅ ነው የምነግራችሁ። ማንኛችሁም ይሄን ያደመጣችሁ በ group ውስጥ ያላችሁ ባካችሁ አስተላልፉልን። እኛ ይህንን ብር ስንከፍል በመሐላ ማንም ሰው እንዳይሰማ፣ ለማንም ባለስልጣናት እንዳይሰማ በምስጢር ተብለን መሐላ ምለን ብር ከፍለን ነው የወጣ ነው። ታዲያ ምስኪኖች የሚከፍሉት እኛ ያንንም ስናደርግ ከኢትዮጵያ ወደ ሳዑዲ አረቢያ እየተሐወለልን የመጣን ሰዎች አለን። የመጡ ብዙ ልጆች አሉ። እስር ቤት ያሉ ልጆች ተወርውረዋል። ይሄንን በዚህ ማብቃት እችላለሁ። ይሄንን ለዚህ ላብቃና ሁለተኛ ለኢትዮጵያውያኑ ሕዝብ ጆሮና ጭንቅላት ሆነው የኖሩ፣ ጆሮና ጭንቅላት ሆና የኖረች እሙ አብደላ የምትባል ሪያድ የምትገኝ እሙ አብደላ ዛሬም ነገም ከልጆቿና ከአላህ በረካውን በሙሉ አላህ ያስተካክልላት። እሙ አብደላ ናት ሪያድ እስር ቤት ዓይንና ጆሮ ሆና ያወጣችን። ስንደበደብ ቅሬታችን እሷ ላይ፣ ሲርበን ቅሬታችን እሷ ላይ፣ ሁሉን ነገር አድርጋ ኢትዮጵያኖችን ሽንጧን ወትራ የተከራከረች እሙ አብደላ ነች። እነኚህ ሌቦች ለብር የተደራደሩ ሌቦች፣ ኡሙ አብደላን በኡሙ አብደላ ላይ ተቃውሞ የምታደርጉ ሌቦች፣ እኛ ነገ አዲስ አበባ ሽንጣችንን ወጥረን በሰላማዊ ሰልፍ ነው የምንጠብቃት ኡሙ አብደላን። ኡሙ አብደላን እስኪ የሚቃወም ካለ በእኔ ቁጥር 0945615590 በዚህ ደውሎ እስኪ ኡሙ አብደላን ይሄን አጥፍታለች የሚል የኦነግ ሸኔ ሌባ ተላላኪ ሁሉ ለሚያወራ፣ ኡሙ አብደላ እኮ ለኢትዮጵያውያን ሪያድ ላሉ እስረኞች ጆሮና ጭንቅላት ሆና ያገለገለች፣ ጆሮና ዓይን ሆና ያገለገለች ኡሙ አብደላ። አንድ ማዕት ሌባ የሪያድ ሌቦች ሲደራደሩብን ኡሙ አብደላ ናት እኮ ከእስር ቤት ከገባንበት አረንቋ እንድንወጣ የታገለች። ምስኪኖች ገንዘብ መክፈል የለባቸውም፣ በህግ ጉዳያቸው ታይቶ እንዲወጡ የተከራከረች ኡሙ አብደላ ነች። ይህ እዚህ ጋር ይበቃል። ድጋሜ መልስላችሁ። በድጋሜ መጣሁላችሁ። ይሄንን ጉዳይ ሲደረግ ኡሙ አብደላን የመንግስት ባለስልጣን የብልጽግና አባል ለኡሙ አብደላ ከፍ ያለ ምስጋናና ከፍ ያለ ስልጣን የሚሰጠው ለማን ነው? ለኡሙ አብደላ ነው። ከፍ ያለ ምስጋና የብልጽግና አባል የሆናችሁ ከፍ ያለ ምስጋና መሰጠት ያለባት ኡሙ አብደላ ነች። ሪያድ ላይ እየሰራች ያለችው ኡሙ አብደላ ብቻ ነች። ሌላዎቹ ተደራዳሪ ሌቦች፣ ኢትዮጵያን የሚሸጡ አገር ሻጭ ሌቦች እንዳሉ በግልጽ ነው የምነግራችሁ። በግልጽ ነው የምነግራችሁ። ታፍነን ገንዘብ ስንከፍል እንዳንታይ ካሜራ በሌለበት በድብቅ በጨለማ ነው ብር የተቀበሉን። ከሪያድ አክለል ኸይር ከሚባል እስር ቤት እዛ ውስጥ አብደላ ጋህጣኒ ከሚባል አንድ የእስር ቤት ኃላፊ ከሱ ጋር ሆኖ ነው ኢትዮጵያኖችን ሲገሉ፣ ሲቆፍሩ፣ ሲቀብሩ ስንቱ ነው ኩላሊቱ ፈንድቶ የሞተው የታመመው ስንት አለ። እሙ አብደላ አይደለች እንዴ? እሙ አብደላ አይደለች እንዴ? እሙ አብደላ አይደለች እንዴ? ጭንቅላቱን በብረት የታሰረ ልጅ ራሱ ጭንቅላቱ ላይ ትል ወጥቶበት ሰይድ በድር የሚባል ልጅ ጭንቅላቱ ላይ የተበሳበት ብረት ተልቶ አቤቱታ አቅርባ እንዲወጣ ያደረገች እሙ አብደላ አይደለችም ወይ? ኤምባሲው ነው ያ ሌባ ኤምባሲያችሁ ከሆነ ተሳስታችኋል። እሱ ተኝቶ ጫቱን ይቃም እንጂ ለኢትዮጵያ ሕዝብ እየሰራ አይደለም። ሁለተኛ ደግሞ መናገር የምፈልገው አቦል አደም የሚባል ደግሞ አንድ የኦነግ ተላላኪ ሌባ ግቢ ውስጥ አስቀምጠውት በየቀኑ እየተገዛ ሰዎችን ለኤምባሲዎች ሆኖ የሚመክር የኦነግ ሸኔ ሌባ፣ የኦነግ ሸኔ ሌባ ዋና እንደዚህ አድርገን ኡሙ አብደላን እንዳትናገር ድምፅ ሰጥቻታለሁ፣ ኡሙ አብደላን እንዳትናገር ድምጿን ዘግቼዋለሁ እያለ የሚናገር አወል አደም የሚባል ሌባ የኦነግ ሸኔ ተላላኪ ነው። የኦነግ ሸኔ ተላላኪ ድምፅ የሚሰጥ በየቦታው እየዞረ በየቀን እየተቀጠረ የሚሰራ ሌባ፣ ኦነግ ሸኔ የሚሰራ አንድ ሌባ፣ እሱንም መንግስት በቁጥጥር ስር እንዲያውለው። አገሪታ ሀገራችን ኢትዮጵያን በተለይ እኛን ብዙ ነገር ሴራ በእኛ ላይ የሰርተው ሸጦን የሄዱ ሌቦች ከነሱ ፊት የነበሩ አምባሳደር እኛን ለተለያየ በቀል አሳልፈው ጥለውን የሄዱ ሰዎች አሉ። ተደብድበናል፣ ሞተናል፣ ተቀብረናል። ቀብር ሳንሞት እኮ ተፊታችን ተቀብሮ የተቀመጥን ሰዎች ነን። ይህንን የተመለከተ ይህን ጉዳይ ስትመለከት የነበረችው ኡሙ አብደላ ብቻ ናት። ኡሙ አብደላ ብቻና ብቻ ናት። ይህንን ሀቅ እንድትፈልግ ከፈለግ የኢትዮጵያ ሰው የኢትዮጵያ ሕዝብ በሙሉ የመንግስት ባለስልጣናትን ብትሆኑ እሙ አብደላን ዓይንና ጆሮ አድርጋችሁ ለሪያድ ሰራተኛ የምታስቀምጧት ተቋም ኡሙ አብደላ ብቻ ነች። አለቀ። ኡሙ አብደላ ብቻ ነች እየሰራች ያለችው። ኡሙ አብደላ እየሰራች ያለችው ዛሬ እነግራችኋለሁ። ኡሙ አብደላ ነች እየሰራች ያለችው። የኡሙ አብደላን ቁጥር በዚህ በተላከበት group ላይ ደውላችሁ፣ በዚህ በተላከበት group ላይ ደውላችሁ እንዴት እንደሰራች እስኪ የመንግስት ካቢኔ አባል የሆናችሁ ከኢትዮጵያ የሚሆን ከሪያድ የሚሆን ከጅዳ እስኪ ደውሉና ጠይቋት። በእኔ ቁጥር ቅድምም ነግሬያቸዋለሁ፣ 0945615590 ደውላችሁ እስኪ እኔን አነጋግሩኝ። እኔ ጥሩ ሰርቻለሁ የምትል በተለይ ይሄ ሪያድ ያለው ውሻ ያ ሌባ በስኳር ሚዛን የሚመዘን መሐመድ አብድረኡፍ ምስጦፋ የሚባል ከልብ አገር ሻጭ ሌባ አጠገባችን ብር ከፍለን እንኳን አገራችን ፖሊስ ብር ከፍለን እንኳን አገራችን ፖሊስ እንደፈለገ ሲደበድበን ኤምባሲ ነው እኮ ዞር ብሎ አላየንም። ዱላ እኮ ኩላሊቱን ተመቶ የሞተ፣ ኩላሊቱን ተጎድቶ እስር ቤት ተበስብሶ የተጣለ ስንት አለ። ያንን ሰርቷል እንዴ? መንግስት ነው እንዴ ለሱ በዶላር ደሞዙ የሚከፍለው? ይህን ቃል ይስማልን ጠቅላይ ሚኒስትሮች፣ ጠቅላይ ሚኒስትራችን ሳይቀር የመንግስት ካቢኔ አባል የሆኑት በሙሉ ስራ እየሰራች ያለችው ኡሙ አብደላ ብቻ ናት። ሪያድ ላይ ብንታመም ጠርተናታል፣ ብንራብ ጠርተናታል፣ መፍትሄ ቢመጣ ጠርተናታል። መፍትሄውን በሙሉ ያመጣችልን እሷ ነው። መጨረሻ ላይ እኛ ወደ እሷ ስንደውል እኛን እስር ቤት ውስጥ ደግሞ ወደ እሷ እንዳንደውል ያ ተላላኪ ውሻ የሆነ ሰው አሁንም ዘግተውናል፣ እንዳንደውል አድርገውናል። የግድግዳ ቴሌፎን ስንጠባ ማ ይደውላል ወደ እሷ የሚል የዚህን ያህል ተጽዕኖ አሳድረውብናል። እሙ አብደላ ግን አይበገሬ ናት። ዛሬም አይበገሬ ሆና እየሰራች ያለችው የደወለላትን ሰው እገሌ ደውሎልኛል ሳትል ሚስጥሯን በሆዱ አድርጋ እገሌ ነው ብትልማ አንድ ልጅ ነበረ እሷ ጋር የደወለ ልጅ ወላሂ ነው የምላችሁ የት እንዳለ አይታወቅም። ሶስት ልጆች ተደብድበው ይሙቱ ይዳኑም አናውቅም። ለምን ለእሙ አብደላ ደወልክ ተብለው ያ ውሻ የሆነ ኤምባሲ ሶስት ልጆች የት እንደገቡ አናውቅም። ወላ ይሙቱ ወላ ይቁሙ እስካሁን የምናውቀው ጉዳይ የለም። ዛሬም ነገም ለእሙ አብደላ ምክር እሙ አብደላ ኢትዮጵያ ላይ በምትገባበት ወቅት በምን አይነት አቀባበል እንደምንቀበላት እናውቃለን። እስኪ እሙ አብደላን እቃወማለሁ ብሎ እሷ አዲስ አበባ ስትወርድ እሙ አብደላን የሚቃወም ሰው ወይም እሙ አብደላን ቀና ብሎ የሚያይ ሰው እናያለን። እንጠብቃታለን። እኛ ደግሞ አዲስ አበባ ላይ ስንት group እሙ አብደላ ታግላ ያወጣቻቸው ልጆች 3000 4000 በላይ ታግላ አገራቸው ያስገባቸው ልጆች አለን። እናታችን ናት። ለእናቱም አይሞት የለም። ለእናት ሀገሩ ለኢትዮጵያ ሰው ከሞተ እኛ ደግሞ ለእሙ አብደላ እንሞትላታለን። የምንሞትላት ልጆች አሏት። ያወጣችን ተቀብር እኮ ነው ያወጣችን። እሙ አብደላ ላይ ዛሬም ነገ ወሰን አልፎ የሚናገር ሰው እኛ እንደ ውሎ ማነጋገር ስራ እሙ አብደላን ደግሞ ፈልጋለሁ የሚል ሰው ካለ እሷ የተሳፈረች ጊዜ አዲስ አበባ ስትወርድ እኛ አጅበን ነው የምንቀበላት። እሙ አብደላን አጅበን በአጀብ ነው የምንቀበላት እሙ አብደላን። እስኪ እሙ አብደላን ይህን ጥፋት አጥፍታለች ብሎ የኦነግ ሸኔ ሌቦች አዲስ አበባ ላይ ተሰብስበን እናያለን። አዲስ አበባ ላይ ተሰብስባችሁ እናያቸዋለን። የኦነግ ሸኔ ሌባ እናያቸዋለን። ገብታችኋል። ይህ ደግሞ አወል የሚባለው ሌባ፣ አወል የሚባለው የጁንታ ይሄ አዲስ ሌባ የጁንታ እነሱን አስተባባሪና የነሱ ደጋፊ የሆነ ሌባ አወል አደም የሚባለው ሌባ የጁንታ ተባባሪ ሌባ ነው፣ ተደርሶበታል። መንግስት እሱን ኤምባሲውን ይህን መሐመድ የሚባል ኤምባሲና በእነሱ ላይ መንግስት እርምጃ ካልወሰደ እንደ መንግስት አይደለንም። ሁለተኛ መናገር የምንችለው ዛሬም ነገም እሙ አብደላ ላይ ለሚመጣ ነገር ደረታችንን ገልብጠን አለን። ደረታችንን ገልብጠን እሙ አብደላ ላይ አፋቸውን የምታሾሉ ሰዎች እናንተ ስራ ፈት፣ እናንተ አገር ሻጭ ሌቦች ናቸው። እሙ አብደላ እንደናንተ ሀገር አሸጥም። የኔ ጉዳይ እዚህ ላይ አበቃ። በዚህ በኩል የሚናገር ካለ እኔ ላይ ደውሎ ማነጋገር። ዛሬም ነገም ከእሙ አብደላ ከጎኗ አለን። እሙ አብደላን የሚነካ ሰው እስከ ደም መፋሰስ አለን። ለሀገራችን ለስደተኛ ጥሩ ስራ የሰራች እሙ አብደላ ብቻ ነች።